ቦታ ነኝ፣ ግን ምንም አይነት ሰው መጥቶ አላናገረኝም።
ቤተክርስቲያን በር ላይ ደረስክ?
አዎ፣ ፊት ለፊቱ ጋር ነኝ።
በጣም ጥሩ። አዎ፣ ትልቅ surprise ስላለ ወደ ቤተክርስቲያን ሂድ ያልኩ እዛ ፈጣሪ እንድታመሰግን ነው።
እንዴ፣ መልእክቱስ ሞገስ?
አንተ እኮ ተቸኩላል። በተለይ ለ surprise ምንም አትሆንም። ልነግርህ እኮ ነው።
እሺ፣ ምንድን ነው ንገረኝ።
ትልቅ surprise አለኝ ያልኩ በኋላ ነግሬ ወደ ቤተ ክርስቲያን ከምትሮጥ እዛው ነግሬ ፈጣሪን ብታመሰግን ይሻላል ብዬ ነው።
እንዴ ሞገስ፣ ከመጀመሪያው ደግሞ አንተ ቤተክርስቲያን እንድሄድ እየመከርከኝ ያለው?
ቤትህን 1 ሚሊዮን ብር ጨምሬ ልገዛ ወስኛለሁ።
እውነትን ነው ሞገስ?
እንዴ፣ ደጁ ላይ ቆመ እዋሻለሁ?
በጣም ነው የማመሰግነው። ፈጣሪ እንዳንተ አይነት ጓደኛ ስለሰጠኝ በጣም ነው የማመሰግነው። እሱ ነው። ከዚህ በኋላ እኮ ትንሽ ብር እኮ ነው የሚቀረኝ።
አዎ ጓደኛዬ፣
አመሰግናለሁ ሞገስ።
በደንብ አመስግን።
አምላኬ፣ ቢቀረኝ ትንሽ ገንዘብ ነው። እሱን ደግሞ አንተ ሙላልኝ ፈጣሪ። ልጄንም ደግሞ ማራት አምላኬ ፈጣሪ፣ በሆነ መንገድ ብቻ ምሕረቱን አውረድላት ፈጣሪ ለልጅ።
አንቺ በጣም ኃይለኛ ነሽ። ጓደኛዬን ገለሽዋል።
አረ የለም ብለህ ልታማው ነው? እሱም አንበሳ ነው።
ኦ ኦ ኦ ኦ ኦ፣ ለካ የሁለታችንን የምታውቂው አንቺ ነሽ።
አዎ፣ ለማንኛውም ቃልህን አክብር።
አታስቢ። በነገራችን ላይ በጣም እቀናበት እንደነበረ ታውቂያለሽ?
በብሩክ?
አዎ፣ በጣም እቀናበት ነበር። በልጅነት ህይወቱ የተሳካለት ቤት፣ መኪና ያለው፣ ሚስቱም በጣም ቆንጆ ነበረች።
እኔ ግን በጣም የምትዋደዱ ጓደኛሞች ነበር የሚመስለኝ።
እሱማ እንዋደዳለን።
ለማንኛውም ስራህን በአግባቡ ስራ። ገንዘቡን እያሳየው ምሳሌ እስክትሞት ድረስ አቆዩ።
አታስቢ። እኔ የምለው ቤቱን መኪናውን በልጁ ስም ካደረገ የአንቺ መፈረም ለምንድን ነው ያስፈልገው?
ይህንን ያደረኩት ገንዘቡ በምሳሌ ስም እንደሆነ እንዳታውቂ ብዬ ነው አለ። ያው እሱ ይመስለኛል እኔ እንዳልጎዳ ፈልገው ነው።
ከየት ያመጣው ብልጠት ነው እባክሽ?
ከአንተ ተምሮ ይሆናላ።
አታስቢ። ቅጠል እያሳዩ ወደ እርዷ እንደሚወስዷት ፍየል እኔም ብር እያሳየው ልጁ እስክትሞት ድረስ አጉላለዋለሁ።
ይህንን ካደረግልኝ ሌላ ምንም ነገር አልፈልግም።
አደርገዋለሁ። አንቺ ይልቅ የራስሽን ስራ ስሪ። ብሩክ በጣም ነው ልጁን የሚወዳት።
ምንድን ነው እኔ የምሰራው?
ይኸውልሽ፣ መጀመሪያ እኔም በደንብ መንከባከብ አለብሽ።
ለእሱ አታስብ።
ሌላ እንደ አማራጭ መስራት ያለብሽ ስራ አለ።
ምንድን ነው እሱ?
ልጅቷን አሳግቻት። ያው መድኃኒቱን ካልወሰደች ትሞታለች ብለሽኛል። ስለዚህ አሳግቻት።
ምሳሌ፣ ሂጂ ውጪ፣ ዓይንሽን ያቃጥልሻል።
ሽንኩርት ግን ለምንድን ነው የሚያቃጥለው?
እኔ እንጃ፣ ለምን ከተፋችኝ ብሎ መሰለኝ።
ልጣጩን ጆሮሽ ላይ ብታረጊ እኮ አያስለቅስሽም።
ማነው ደግሞ እንደዚያ ያለሽ?
ሚስ።
እሺ አደርጋለሁ።
እኔ ነገ ትምህርት ቤት አልሄድም።
ለምን?
አስጠልቶኛል።
እንዴ?
አንቺ ደግሞ ከመቼ ጀምሮ ነው ትምህርት የሚያስጠላሽ?
ትምህርት እኮ አይደለም ያስጠላኝ፣ ትምህርት ቤቱ ነው።
ለምንድን ነው ትምህርት ቤቱ ያስጠላሽ?
የሆነ የሚያስጠላ ልጅ አለ። እሱ ምሳሌ ያማታል እያለ ይቀልድብኛል።
እንዴ ማን ነግሮት ነው?
እማዬ ናታ የሆነ ቀን ከእሷ ጋር እንዳትጫወቱ ያማታል ብላ ነገረችው።
ታያት እሷን። ጎበዝ አባት አለሽ አይደለ? ለእሱ ንገሪውና ሄዶ ጆሮን ቆርጦ ያመጣልሻል። ምንድን ነው ያሳቀሽ?
እንደውም ልጁ ጆሮ ትልቅ ነው።
ጆሮን ቆርጦ ሲያመጣልኝ እዚህ ከሰል ነው የማርገበግብበት። ያንቺን አባት ማንም አይችለውም። መምህሩ፣ ርዕሰ መምህሩ፣ የልጁ አባት ቢመጡ ያንቺን አባት ማንም ነው የማይችለው።
ታድዬ።
ስለዚህ ነገ ትምህርት ቤት ስትሄጂ ለአባትሽ ታሳየዋለሽ።
እሺ። እማዬ ግን አትመጣም እንዴ?
ናፍቃሽ ነው?
አይ ምን ሆና ነው ብዬ ነው።
እሷ ምን ትሆናለች? ጨዋታዋን ስጨርስ ትመጣለች።
እሺ።
ስትመጣ የምሰጥሽን ተቀብለሽ እንዳበይሽ። ብሰጥሽ ራሱ ለእኔ አምጥተሽ ስጭኝ። እሺ?
ለምን?
በቃ ዝም ብለሽ እሺ በይኝ። እሺ?
እሺ።
እሺ የእኔ እናት።